ማስተንተን ሙስሊም ላልሆኑ ወገኖች ቁርአንን ለምን አላስተናተናችሁም ብሎ አላህ ሱብሓነሁ ወተዓላ ይወቅሳቸዋል። ተመልከቱ፣ ሙስሊም ያልሆኑ ወገኖች፣ ኢስላም ውስጥ ያልገቡ ሰዎችን ቁርአን ላይ ቁርአንን ለምን አላስተነተናችሁም በሚል ወቀሳ አለባቸው። ከዛም ባለፈ መልኩ ሙናፊቆች፣ እንግዲህ እነዚህ ሶስት የሰው አካላቶች አሉ። የመጀመሪያዎቹ አማኞች ናቸው። ሁለተኞቹ ደግሞ ከእምነት ውጭ ያሉ አካሎች አሉ፣ ካፊሮች አሉ። ሶስተኞቹ ደግሞ ሙናፊቆች ናቸው። ቁርአን ላይ በዚህ መልክ የተወሱት ማለት ነው። አላህ ሱብሓነሁ ወተዓላ ሶስቱንም ወገኖች ቁርአንን ስላላስተናተኑ አላህ ሱብሓነሁ ወተዓላ ይወቅሳቸዋል ማለት ነው። ተመልከቱ፣ አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነቱምን በማለት አላህ ሱብሓነሁ ወተዓላ ቁርአን ላይ ያወሳል። አም ዐላ ቁሉቢን አቅፋሉሃ፣ በሌላ መልኩ ደግሞ አም ዐላ ቁሉቢን አቅፋሉሃ በል ፊ ቁሉቢን አቅፋሉሃ፣ በልቦች ላይ የተቆለፈ፣ በልቦች ላይ የተዘጋ ነገር አለ እንጂ ቁርአን ለማስታወስ፣ ቁርአን ለመገሰጽ፣ ቁርአን ለማስተንተን በቂ ነገር አለ፣ ቁርአን ከአላህ ስብሓነሁ ወተዓላ ዘንድ መሆኑ ማለት ነው። በሌላ ቦታ ደግሞ አላህ ስብሓነሁ ወተዓላ አፈላ የተደበሩነ አልቁርአን ወለው ካነ ሚን ዒንዲ ገይሪላህ ለወጀዱ ፊህ እክትላፈን ከሲራ አለ አላህ ስብሓነሁ ወተዓላ። ቁርአንን አያስተነትኑምን? በመወቀሳ መልኩ ይሄ ተውቢኹ፣ ይሄ በጥያቄ መልክ መምጣቱ ምንድን ነው የሚያሳየን? አላህ ስብሓነሁ ወተዓላ በጥያቄ መልክ ምን እያደረገን ነው? እየወቀሰን ነው ማለት ነው። ቁርአንን ማስተንተን ሲገባችሁ እናንተ ሙስሊሞች፣ ቁርአንን ማስተንተን ሲገባችሁ እናንተ ሙናፊቆች፣ ቁርአን ማስተንተን ሲገባችሁ አዩሃል ኩፋር አላስተነተናችሁም። ከአላህ ዘንድ የሆነ ቢሆን እኮ ለወጀዱ ፊህ እክትላፈን ከሲራ፣ በቁርአን ውስጥ እርስ በርስ መጣረስንና እርስ በርስ መናጋትን ታገኙ ነበር በማለት አላህ ስብሓነሁ ወተዓላ ይገልጻል። ነገር ግን ከቁርአን ሀያልነት፣ ከቁርአን ትልቅነት እርስ በርሱ የሚስማማ፣ እርስ በርሱ የሚገናኝ፣ እርስ በርሱ አንዱ አንዱን የሚደግፍ እንጂ ከዛ የወጣ አይደለም። ስለዚህ ፈከይፈ ቢልሙእሚን፣ ሙናፊቅ የሆኑ ሰዎች አላህ ስብሓነሁ ወተዓላ ቁርአን ላይ ለምን ቁርአንን አላስተነተናችሁም እየተባሉ፣ ሙስሊም ያልሆኑ ወገኖች ቁርአን ላይ አፈለም የደበሩ ልቀውል ይላል። ለምሳሌ ሙስሊም ያልሆኑ ወገኖችን ሲወቅሳቸው ማለት ነው። ቁርአንን ቢያስተነትኑ እኮ ቀጥተኛው መንገድ ይገራላቸዋል። ትክክለኛው መንገድ ትክክለኛ ካልሆነው አላህ ስብሓነሁ ወተዓላ ግልጽ ያደርግላቸዋል ቁርአንን በማስተንተናቸው ሰበብ ማለት። ፈከይፈ ቢልሙእሚን፣ ሙእሚን ደግሞ እንዴት ነው ሁኔታው? በጠዋትና በማታ ፋቲሓን እንቀራለን። በጠዋትና በማታ የተለያዩ ምዕራፎችን ሱራዎችን እናነባለን። መልእክታቸውን እንረዳለን። አላህ ስብሓነሁ ወተዓላ የሚያስተላልፍልን መልእክት እየተገነዘብነው ነው። ይሄ ሁላችንም ለራሳችን የቤት ስራ ሆኖ፣ ለራሳችን መልእክት ሆኖ የሚቀመጥ ነገር ነው ማለት ነው። እንዲሁም ደግሞ አላህ ስብሓነሁ ወተዓላ ቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ኢነ ቀውሚ ኢተኸዙ ሃዘ ልቁርአነ መህጁራ ይላሉ ነቢ ስ ሰለም። ህዝቦቼ እኮ እመቶቼ ቁርአንን ራቁት፣ ቁርአንን ገሸሽ አረጉት ይላል። ቁርአን ላይ ከነቢ ስ ሰለም ሁኔታ ጋር የተያያዘ አላህ ስብሓነሁ ወተዓላ ይገልጽልናል። ይሄን አስመልክቶ ቁርአንን መራቅ፣ ቁርአንን ገሸሽ ማድረግ ብዙ አይነት አለው። እነ እብን አልቀይም፣ እብን ከቲር ተፍሲራቸውም ላይ እንዳወሱት ቁርአንን ገሸሽ ከምናረግበት፣ ቁርአንን ከምንርቅበት ነገር አንዱ ምንድን ነው? መቅራቱን መተው ብቻ ሳይሆን አላህ እያስተላለፈልን ያለውን መልእክት በተገቢው ሁኔታ አለማስተንተን፣ አላህ ስብሓነሁ ወተዓላ እየሰጠን ያለን መልእክት ምንነቱን ቆም ብለን አለማየት ራሱ ቁርአንን ሀጅር ማድረግ፣ ቁርአንን ከመራቅ ይቆጠራል ማለት ነው። አይደለም መቅራትን መተው ይቅርና መልእክቱን ተገንዝቦ አለማስተንተን ራሱ ቁርአንን የመተው አንዱ አካል ነው ማለት ነው። እንደ አጠቃላይ ሙስሊሞች እንደ አጠቃላይ ያለንበት ሁኔታ ምን ይመስላል? ቁርአንን ምን ያህል እናነባለን? ከማንበብም ባሻገር ለብዙ ችግሮቻችን፣ ማህበረሰባዊ ችግር ሊሆን ይችላል፣ ኢኮኖሚያዊ ችግር ሊሆን ይችላል፣ ቤተሰባዊ ችግሮች ሊሆኑ ይችላሉ። ለነዚህ ሁሉ ችግሮች አላህ ስብሓነሁ ወተዓላ ቁርአን ላይ ሁሉ አቀፍ የሆነ መልእክትን፣ ሁሉ አቀፍ የሆነን መፍትሄ አላህ ስብሓነሁ ወተዓላ አስቀምጦልናል። ለእያንዳንዱ ቤት፣ ለእያንዳንዱ ግለሰብ፣ ግለሰባዊ የሚሆን ማህበረሰባዊ ችግር መፍትሄው አላህ ስብሓነሁ ወተዓላ ቁርአን ላይ አስቀምጦልናል። ቁርአንን እናስተንትን፣ የቁርአንን መልእክት እንገንዘብ፣ ቆም ብለን መልእክቱን ተረድተን ወደ ህይወታችን እናምጣ። አላህ ስብሓነሁ ወተዓላ በህይወታችን ላይ የተለየና ልዩ የሆነ ለውጥ አላህ ስብሓነሁ ወተዓላ ያመጣልናል። አላህን ስብሓነሁ ወተዓላ የአላህ ያወረደውን ቁርአን በተገቢው ሁኔታ የሚገነዘቡ